ይህ አስደናቂ ቤተ መንግስት የኡጋንዳ ርዕሰ መዲና ከሆነችው ካምፓላ 42 ኪሎ ሜትሮች ወጣ ብሎ በኢንቴቤ ከተማ የሚገኝ ነው። ሀገሪቱን ለረዥም ዓመታት እየመሩ የሚገኙት ፕሬዝዳንት ዮዌሪ ሙሴቬኒ የሚኖሩት፣ ፖለቲካውንም የሚዘውሩት እዚህ የተንጣለለ ቤተ መንግስት ውስጥ ሆነው ነው። ሙሴቬኒ ከ1986 ጀምሮ መንበረ ስልጣኑን ተቆናጠው ቤተ መንግስቱንም ተቆጣጥረው ይገኛሉ። ይህ ቤተ መንግስት ከውበቱ ያልተናነሰ ግዙፍ ታሪክም አለው። እንደ አውሮፓውያኑ የዘመን ቀመር በ1954 የእንግሊዟ ንግስት ኤልዛቤት ሁለተኛን አስተናግዷል። ስቴት ሃውስ ኢንቴቤ በፈረንጆቹ ሚሊኒየም መጀመሪያ ላይ ደግሞ እድሜ ተጭኖት ውበቱ እንዳይደበዝዝ 150 ሚሊዮን ዶላር የወጣበት ከፍተኛ እድሳት ተደርጎለታል። ቤተ መንግስቱ የቪክቶሪያ ሐይቅ አረንጓዴ ደኖችን እየተመለከቱም ጥሩ ረፍት ማድረግ የሚያስችሉ የማረፊያ ክፍሎችን የያዘ ነው። እጅግ ውብና ቅንጡ የኮንፈረንስ ክፍሎች፣ የመኖሪያ ክፍሎች፣ ቢሮዎችና የእንግዳ ማረፊያ ቤቶች አሉት። ኪነ ህንፃው የኡጋንዳን የበለጸገ ታሪክ የሚያንጸባርቅ ሲሆን በሚያማምሩ የአትክልት ስፍራዎችም የተከበበ ነው። ከፍታ ቦታ ላይ የተሰራ እንደመሆኑ የተንጣለለው ቪክቶሪያ ሐይቅን ለማየትም አመቺ ነው። በ40 ሺህ ሄክታር ላይ ላረፈው ግዙፍ ቤተ መንግስት ሀገር በቀል ዛፎችና ልዩ ውበት ያላቸው አበቦች ተጨማሪ ድምቀት ሰጥተውታል። ደግሞም ብዙ ታሪክን አሳልፏል። መፈንቅለ መንግስት ተደግሶበታል። በደስታ ጮቤ ተረግጦበታል። የኡጋንዳ የከፍታም ዝቅታም ጊዜን አብሮ አሳልፏል። ኢዲ አሚን ዳዳም፣ ሚልቶን ኦቦቴ፣ አሁን ደግሞ ዮዌሪ ሙሴቬኒ በርካታ መሪዎችን አፈራርቋል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።